የዛሬ እንግዳችን ተወልደው ያደጉት አዲስ አበባ ነው። በትምህርት በኩል በቀዳማዊ ኃይለሥላሴ ዩኒቨርሲቲ የጀመሩትን ትምህርት ቤይሩት በሚገኘው American University of Beirut በመቀጠል በ political science ና በሕዝብ አስተዳደር ዘርፍ የመጀመሪያና ሁለተኛ ዲግሪ አግኝተዋል። የሁለተኛ ዲግሪ ምርምር ጽሑፋቸው ሶቪየት ህብረት ከአብዮቶች ጀርባ የምትጫወተው ሚና የሚል ነበር። ስራ የጀመሩት በፍልስጤም ነጻነት ድርጅት የውጭ መረጃ ቢሮና በመካከለኛው ምስራቅ ጥናትና ምርምር ማዕከል ሲሆን ሊባኖስ በነበሩበት ወቅት ሞሐመድ ማህዲ በሚል ስም በስትሪንገርነት ለተለያዩ የዓለም አቀፍ ሚዲያዎች ዜና አቀብለዋል። ወደ ሀገራቸው ከተመለሱ በኋላም በፍልስጤም ነጻ አውጪ ድርጅት በአዲስ አበባ ቢሮ የአስተዳደር ጉዳይ ኃላፊ ሆነው ሰርተዋል። በተለያዩ የኃላፊነት ቦታዎች ለረጅም ዓመታት የሰሩት በ UNHCR ሲሆን በኢትዮጵያ በተለያዩ አካባቢዎች እንዲሁም በማላዊ፣ ናሚቢያ፣ አንጎላ፣ ደቡብ አፍሪካ፣ ላይቤሪያ፣ ጄኔቫ ተዘዋውረው ከሰሩባቸው ሀገራት ውስጥ ናቸው። አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። አሁን እንግዳችንን በስም እናስተዋውቃችሁ። አቶ መንገሻ ከበደ ይባላሉ። አቶ መንገሻ በወጣትነታቸው በፍልስጤም ነጻ አውጪ ድርጅት ስለነበራቸው ተሳትፎ፣ ረጅም ዓመታት ባገለገሉበት በተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን አማካኝነት በተለያዩ አገሮች ያበረከቱትን አስተዋጽኦ በሚመለከት፣ በአጠቃላይም ስለ ሕይወታቸው ጉዞ በሰፊው ያጫወቱንን ከመረጥናቸው ዜማዎች ጋር አዋህደን አሰናድተንላችኋል። የእረፍት ጊዜያችሁን ከእኛ ጋር ስለምታሳልፉ ደስታው የኛ ነው። በያላችሁበት ቦታ ሰናይ የእረፍት ቀን እንዲሆንላችሁ እንመኛለን። ሸገር 102.1 የእናንተ ሬዲዮ። በቅዳሜ ጨዋታ ስንገናኝ ሁለተኛ ሳምንታችን ነው። አቶ መንገሻ እንደምንሰነበትክ፣ እንደገና ስለመጣ በጣም አመሰግናለሁ።
እግዚአብሔር ይመስገን።
አንተ በይ ተብዬ አዎ፣ ተፈቅዶልኝ ነው።
እንዴ በደንብ። እንዴ በደንብ።
አድማጮች ይህን እንዲረዱ ያስፈልጋል። ሰው መዘርጠጥ ትወዳለች እንዳልባል ብዬ ነው። አዲስ አበባ እንዴት ይዞሃል?
ጥሩ ነው ከብርዱ በስተቀር።
ብርዱ በጣም አስቸጋሪ ሆኗል አይደለ?
ትንሽ ያው ክረምቱ ጠና እያለ ይመስላል።
ክረምቱ በጣም በጣም፣ ምናልባት ወይ እድሜያችንም ሳይሆን አይቀርም ደግሞ።
እሱም ተጨምሮ
ልክ ነው።
በጣም ዘንድሮ ጠንከር ያለ ክረምት ይመስላል።
አዎ፣ ቀዝቃዛ ነው በጣም።
እድሜው ይሁን አልገባኝም። እንደው ብርዷም ጫን ያለች ትመስላለች።
በጣም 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 ከፍ ያለ ነው።
አዎ።
ከአዲስ አበባ ዩኒቨርሲቲ በተማሪዎች የፖለቲካ እንቅስቃሴ መማር አስቸጋሪ በነበረበት ወቅት ነው በአብዮቱ ዋዜማ ነው ወደ ቤይሩት የምትሄደው ከመንትያ እህትህ ጋራ። ቤይሩት እጅግ የተዋበች ከተማ እንደነበረች ይወራል። እንደውም የመካከለኛው ምስራቅ ፓሪስ ትባል ነበር፣ የቱሪስት ከተማም ነበረች ይባላል። እና ስለዛን ጊዜዋ፣ ስለ በኋለኛዋ በኋላ እናወራለን። ስለ መጀመሪያዋ ቤይሩት እንድትነግረን ፈልጌ ነው የሄድክበትንም።
እውነት ነው። ቤሩት እንግዲህ ያኔ እውነት ለመናገር ቤሩት እና ሌባኖን የት እንደነበረ እኔም እህቴም ብዙ አናቅም ነበር። ግን ዋናው የ American University of Beirut ወይንም የአሜሪካ ዩኒቨርሲቲ ቤሩት ያለው ጥሩ ዝናና ስም አለው በሚል ሌላው ወደ አሜሪካ ምን የተላኩት ዘመዶቻችን በደንብ ከትምህርት ገበታ ርቀዋል በሚል እንደው ትምህርት ላይ ብቻ እንድናተኩር ተብሎ ቤሩት ነው የገባነው። እውነትም ቤሩት ያኔ በጣም የተዋበች፣ አብዛኛው የመካከለኛው ምስራቅ ቱሪስት እየመጣ የሚዝናናባት፣ እኛ ቤሩት በሄድንበት ጊዜ እንደው ሰው እንድትረጂው ያህል ዱባይ የለም ነው ያኔ። ባንክም ፈለግሽ፣ መዝናናትም ፈለግሽ፣ ሪቬራውን enjoy ለማድረግ ሜዲትሬኒያን አካባቢ ቱሪስቱ ምኑ ምኑም የሚሄደው ቤይሩት ነበርና በጣም የተዋበች ከተማ ነች። በአንጻሩም ሰላም ስለነበረ አሁን የነበርንበት የአሜሪካን ዩኒቨርሲቲ አንድ ሶስተኛ ያህል ተማሪው ከአሜሪካ የመጣ ተማሪ ነው። Junior year abroad በሚል ፕሮግራም ከአሜሪካ ውጭ ሄደው የ Middle East experience ይቅሰሙ ተብለው የመጡ ተማሪዎችም ነበሩ። So በጣም በጣም high international ተማሪዎች የበዙበት እንደው በጣም ውብ ሀገር ነች። ያው ከሀገር ውስጥ የተከሰተውን አብዮታዊ ሁኔታ ወይንም ረብሻ ያንን avoid አድርገን በሰላም እንድንማር በሰላም እንድንኖር ነው ቤሩት የገባነው።
እዛ በሰላም
እውነትም እንደሄድን በጣም በጣም የምትደነቅ ውብ ሀገርና ከተማ ነው የገጠመን።
እዚህ ዩኒቨርሲቲ ውስጥ ብዙ ኢትዮጵያዊ ተማሪዎች ነበሩ። በፊትም ቀደም ብለውም ሐኪሞች፣ ነርሶች ብዙ አውቃለሁ አይደለ?
አዎ፣
እዛ የተማሩ። አንተም በሄድክበት ጊዜ ተስፋዬ ታደሰ ትላለህ፣ ሰብለ የአባቷ ስም ስላልተጠቀሰ ነው፣ መሐመድ ማህዲ፣ እነዚህ ኢትዮጵያውያን ናቸው እና ከእነሱ ጋር ወዳጅነት መስርቼ ነበር ትላለህ። እና እንዳልከውም ዩኒቨርሲቲው ከተለያዩ አካባቢዎች የመጡ ተማሪዎች ቢኖሩም ቋንቋው አረብኛ ነው። እናንተ አረብኛ አትችሉም። እዛ ነው የለመድከው አረብኛ?
Well የአሜሪካ University of Beirut ያኔ እንግሊዘኛም አለ።
የትምህርት ቋንቋ?
እንዳልኩሽ የትምህርት ቋንቋ በእንግሊዝኛም አለ። በዛ ምክንያት እኔ የወሰድኳቸው አብዛኛው ኮርሶች በእንግሊዝኛ ነው። አረብኛ በኋላ ነው ቀስ በቀስ ቀስ እንዳው አሜሪካን ዩኒቨርሲቲ እዛው እያለሁ የመጀመሪያም ሁለተኛም የአረብኛ ኮርስ የወሰድኩት ትምህርት ቤት ነው። አረብኛ ግን በደንብ ያስተማረኝ በኋላ እንግዲህ የሌባኖን ችግር ተከስቶ ትምህርት ቤት ውስጥም የነበሩት አሜሪካኖቹ ከሀገር ወጥተው እንደ አብዛኛው ወደ ኋላ የቀረው አረብኛ ተናጋሪ ሲሆን አረብኛው እያየለ መጣ። ያኔ ወደድሽም ጠላሽም የግዴታ ቋንቋውን መናገርም ማንበብም ስለሚያስፈልግ እንደው seriously ወስጄው አዎ አረብኛ እዛ ነው የተማርኩት።
ትችላለህ አሁንም?
እሞክራለሁ። አዎ።
አንድ አመት እንደተማራችሁ ወደ አዲስ አበባ ትመጣላችሁ።
ትክክል።
ለእረፍት ነው የመጣችሁት። የዛን ጊዜ አብዮት ላይ ነው እኛ ያለ ነው።
ትክክል።
አይደለ? ለመመለስ ትንሽ አስቸጋሪ ነበር። አንድ ታሪክ አለ፣ እሱን እንድትነግረኝ ፈልጌ ነው። እንዳታመልጠን ብዬ ነው። የኢትዮጵያ ትቅደም መፈክር።
ያኔ በነበረው ሁኔታ እንግዲህ ከውጭ እንደመጣን እረፍት እዚሁ እያለን ያው እድገት በህብረት እንቅስቃሴ የሚዘመትበት ወቅት ነበር። እና ትዝ የሚለኝ እንደ አንድ ቀን በድንገት በሉ ከዛሬ ጀምሮ ከውጭ የመጣችሁ ተማሪዎች እስካሁን የተማራችሁት ይበቃል፣ እዚሁ ሀገራችሁ ቀርታችሁ ሰፊውን ሕዝብ ታስተምራላችሁ፣ ስለዚህ መውጣት ተከልክሏል ተባለ። በዛ ጉድ ፈላ። ያልጠበቅነው ያላሰብነው ሁኔታ ነበረ። እንዴት ምን ይሻላል በሚል እንግዲህ ጡርዬም ትዝ የሚለኝ እህቴ እንግሊዘኛ አንባቢ ይሆናለሁ ብላ የኢትዮጵያ ዜና አገልግሎት እገባለሁ አለች። እኔም በወቅቱ ውስጥ ስራ ፍለጋ ወዲያ ወዲህ ስል Ethiopian Airlines purser ምናምን ይቀጥራል ተባለ። ኢትዮጵያ አየር መንገድ ሄጄ ማመልከቻ አስገባሁኝ። እንደው እድገት በህብረት ዘመቻም ላለመውጣት ነው እና እንደው አንድ አይነት ስራ ይዘን ስንል በመሀል እንደው የሚገርመኝ የተወሰኑ ተማሪዎች ኢትዮጵያ ውስጥ የሌለ አይነት ትምህርት ለመሳተፍ የሚፈልጉ ውጪ እና በራሳቸው ወጪ የሚማሩ ወይም የውጭ scholarship ያላቸው ተፈቅዷል እንዲወጡ ተባለ። ያኔ ወዲያ ወዲህ ብለን ምንድን ነው ሲባል አዎ፣ ኢትዮጵያ ውስጥ የሌለ ብዬ ወዲያ ወዲህ እንትን አስባልኩና እምማረው marine biology ነው።
ኢትዮጵያ ውስጥ የሌለ።
Marine biology ደግሞ ኢትዮጵያ በቀይ ባህር ላላት ምናምን የሚል ጥሩ የጣፈጠች ወረቀት ጻፍኩኝ። እሷን ብለን ማመልከቻ አስገቡ ተባለ። ማመልከቻ ተጻፈና ከግርጌው እስካሁን ማረሳው ምን ብለን እንፈርማል እና አንደኛው ምን ብለህ ትፈርማለህ? ኢትዮጵያ ትቅደም ነው አለ። ኢትዮጵያ ትቅደም ብለን ግጥም አድርገን ፈረምን። ገባ ያ ማመልከቻ። እንግዲህ ምን ያህል ተማሪዎች እንደመጡ አላቅም፣ ብዙ እንደሆን አውቃለሁኝ። በስንተኛው ቀን ኧረ እባካችሁ አራተኛ ክፍለ ጦር የተፈቀደላቸው ተማሪዎች ስም ዝርዝር ወጥቷል ተባለ። እዛ ላይ ሳይ እኔም ጥሩዬም ተፈቅዶልናል። አስታውሳለሁ። ማታውኑ አይሮፕላን ላይ ተጭነን ካይሮ ሄደን በዛ ነው ተመልሰን ቤሩት የገባነው። እንደው ጨርስልሽና ይችን ጨዋታ ኢትዮጵያ ከተመለስኩ በኋላ እንዲህ በምን ምክንያት ነው ያ ፍቃድ የተሰጠው የሚል አንዳንድ ሰዎችን ቀርቤ ትንሽ ለማነጋገር ሞከርኩኝ። እንደ አጋጣሚ ሆኖ እዚህ ፍቃድ ሰጪው ኮሚቴ ውስጥ በጸሐፊነት ሰራ ነበር የሚል ግለሰብ አገኘሁኝ። በምንድን ነው የተፈቀደልን እስቲ ንገረኝ አልኩት። አይ ቀላል እኮ ነው፣ ያኔ ማመልከቻ ያስገባችሁ ተማሪዎች ነበራችሁ፣ እንዴት አድርገን sort out እናርገው ስንል በል ኢትዮጵያ ትቅደም ያሉትን ወደዚህ ጎን አርግልኝ አሉኝ እና ወደዛ ጎን ኢትዮጵያ ትቅደም ያሉትን ፍቀድላቸው ሂዱ አሉ። ያኔ ያው ደጋፊ ናቸው የሚል ይህም መመሪያ ከተቀበሉ በሚል በዛ ነው የተፈቀደላቸው አሉ። ታዲያ አጋጣሚ ሆኖ ኢትዮጵያ ትቅደም ብዬ ያው እንግዲህ ቤሩት ተመልሼ ሄድኩኝ ማለት ነው።
በጣም ይገርማል እኮ፣ በጣም አንዳንድ ትናንሽ ነገሮች እንዴት የሰው ሕይወት እንደሚቀይሩ እኮ ነው አይደለ?
በጣም።
በጣም ያልተፈቀደላቸውን ስናስባቸው ነው እንግዲህ አይደለ?
ትክክል ትክክል።
ወንዞች ይገደቡ ይዋሉ ለልማት፣ በከንቱ ፈሰዋል ለብዙ ሺህ ዓመታት። ይውጡ ማዕድናት ሀገራችን ጥቅም፣ ሕዝቧም ታጥቆ ይስራ በተቻለ አቅም። ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም።
አቶ መንገሻ፣ እዛ ቤሩት እያለ የምትማረው የ political science ነው፣ marine biology አይደለም።
ትክክል።
ከኢትዮጵያ ተማሪዎች ህብረት ጋራ አባል ነበርክ። የሊባኖስ ቅርንጫፍ እንቅስቃሴ ነበር ማለት ነው። እዛም ቁጥሩ ትንሽ ይመስለኛል በወቅቱ የኢትዮጵያውያን ተማሪዎች።
እሱ ላይ ነው ትልቁ ችግር የነበረው። በመካከለኛው ምስራቅና North Africa የነበርነው የኢትዮጵያ ተማሪዎች ብዙ የማንገነዘባቸው ሁኔታዎች ነበሩ። እኔ እንደሄድኩኝ እንግዲህ የእኛ ዩኒቨርሲቲ በጣም active የነበረው ተስፋዬ ታደሰ ነው። እኔንም ጥሩዬንም የመለመለን ተስፋዬ ታደሰ ነው።
ይዤ ነበር። እሱ ነው ወይ የመለመለ የሚል
እሱ ምንም ወዲያ ወዲህ የለውም። በጣም በጣም እንደ ሁኔታዎችን የሚያስረዳን፣ እዛም ካሉት እንደ ተራማጅ ከሚባሉ ድርጅቶች ጋር ጥሩ ግንኙነት ነበረው። እንደ ገባንም ከትምህርት ባሻገር በኢትዮጵያ ተማሪዎች ማህበር ሌባኖን አባል ሆነን ኢትዮጵያ ውስጥ የነበረውን ድርቅ ለህብረተሰቡ እናስተዋውቅ በሚል ትልቅ campaign ነበረ። በዛ campaign ውስጥ መሳተፍ ጀመርን። የ Lebanese Communist Party እና አንዳንድ ደግሞ የፍልስጤም ነጻ አውጪ አንጃዎች ይረዱን ነበረ በኢትዮጵያዊነት። እዛ ላይ በደንብ እንደ አዲስ እንደተጠመቀ ጀግና በደንብ በደንብ አገልግሎት አበርክተናል። አሁን በዛን ወቅት እንግዲህ ሌባኖን ውስጥ በጣም ሌላ ደግሞ ብዙ ኢትዮጵያን ተማሪዎች ጋራ ላይ Seventh Day Adventist College ነበረ። እዛ ውስጥ ወደ አንድ 10 የሚሆኑ የኢትዮጵያ ተማሪዎች ከሻሸመኔ በተለይ ከአቃቂ፣ በሰቃ፣ ከአድቬንቲስት ትምህርት ቤቶች የተላኩ ተማሪዎች ነበሩ። ከእነሱም ጋር ግንኙነት ነበረ። ሌላ ሌላም ኢትዮጵያኖች ነበሩ ቤሩት ውስጥ። ግን የእኛ ማህበር በቤሩት ብቻ የተወሰነ አልነበረም። መካከለኛው ምስራቅን ያጠቃልል ነበረ። ስለዚህ መካከለኛው ምስራቅ ከነበሩ ተማሪዎችም ጋር ግንኙነት ነበረን። Of course በጣም dynamic ሆኖ በዚህ እንትን የነበረው እንዳልኩት ተስፋዬ ታደሰ ነው። እንደ አቅማችን ተራመድ የምትባል መጽሔትም ነበረችን እና ተስፋዬ መጨረሻ ላይ የሚገርመው እኮ ጋኖች አለቁና እንደሚባለው እነ ተስፋዬ ወደ ሀገር ሲገቡ እኛ ተተካን እና እዛ ላይ እንደው ተራመድንም አዘጋጃለሁ ብዬ ትንሽ እንደ አቅሜ ወዲያ ወዲህ ብዬ ነበረ።
እባክህ ታዘጋጅ ነበር። መጽሔቱ ላይ የዚህ የሶሻሊስት ርዕዮተ ዓለም ላይ ትንታኔ መስጠት እንደዚህ እንደዚህ ነው ወይንስ እንቅስቃሴዎቹን ሪፖርት ማድረግ ነው?
ዋናው እዛ ላይ እንደው የኢትዮጵያን ሁኔታ ተራማጅ ነን ለሚሉ ወገኖችም ለሀገር ልጆችም ተንትኖ ማስረዳት ነው። Of course ርዕዮተ ዓለሙ ያን የምንከተለው የሶሻሊስቱ ስርዓት ነው። ከሶሻሊስቱ ስርዓት እንትን አኳያ የምትጻፍ መጽሔት ናት። እሱ ላይ እንግዲህ እንደው ወደ ኋላ ሄደን በተለይም ተስፋዬ ታደሰ በኋላ መኢሶን ተቀላቅሎ ወደ ሀገር ከተመለሰ በኋላ እኔ ቤሩት ቀረሁኝ። እንዳልኩሽም የተራመድ መጽሔት አዘጋጅ ስለነበርኩ በተማሪ ቁጥር በጣም ብዙ የነበረው ያኔ ግብጽ የነበሩ ኢትዮጵያኖች ናቸው። ስለዚህ በዛ ግብጽ ሄጃለሁኝ። ካይሮ ገብተን የኢትዮጵያ ተማሪዎች ማህበር ጋር ግንኙነት አድርጌ ስላለው ወቅታዊ የኢትዮጵያ ሁኔታ ተወያይተን ምን እናድርግ በሚለው እንደው ሀሳብ ስንለዋወጥ ነበረ። ያኔ ነው ለመጀመሪያ ጊዜ እንደው ለየት ያለ አመለካከት ያላቸው ግለሰቦች የሚገጥሙሽ። እንግዲህ እንዳልኩሽ እኛ ሶሻሊስት ነን ብለን ኢትዮጵያ ውስጥ ያለውን የለውጥ ስርዓት በመደገፍ ሀገራችን የተሻለ ዲሞክራቲክ ሁኔታ ሊፈጠር የሚችለው እንዴት ነው እና በጋራ ሀገራችን እንዴት አድርገን ነው የምናለማው የምናበለጽቀው በሚል ነበረ። ካይሮ በሄድኩበት ጊዜ ትልቁ ችግር የነበረው አብዛኛው ካይሮ የነበረው ተማሪ ያኔ ከአልአዝሃር ዩኒቨርሲቲ የመጡ ኢትዮጵያኖች ናቸው። አልአዝሃር ዩኒቨርሲቲ አብዛኛውን ተማሪ የሚመለምለው ያኔ ከሐረር፣ ከባሌ፣ በከፊልም ከሲዳሞ ነበረ። ስለዚህ አብዛኛዎቹ ከዛ አካባቢ የመጡ እስላም ኦሮሞ ተወላጆች ነበሩ። እነኚህ ሰዎች ይሄ በጋራ ሆነን ኢትዮጵያን የሚለው ነገር አይጥማቸውም። ተራማጅ ነን ካላችሁ እኛ በ OLF ተደራጅተናል፣ የኦሮሞ ነጻ አውጪ ግንባር ደግፉ፣ እውነት ዴሞክራቶችና እንዲህ ከሆናችሁ ዋናው ማድረግ ያለባችሁ የኦሮሞን መገንጠል መደገፍ አለባችሁ ነው። እዛ ላይ እንግዲህ እኔ ብጤው ደግሞ እንዴ በጋራ እኮ ሀገራችንን ለማልማት እንጂ የአንዱ ይሄ ይገንጠል ያ ይገንጠል። አየሽ አንድ ነገር እንድትረጂው ያህል እኛ Middle East በሄድንበት ጊዜ፣ ቤሩት በሄድንበት ጊዜ አካባቢው በጣም ጠንካራ እንቅስቃሴ የነበረው የኤርትራ ነጻ አውጪ ነው። የኤርትራ ነጻ አውጪ ስል ሻዕቢያ አይደለም፣ ጀብሃ ነው። ጀብሃ ቀደም ብሎ በደንብ የተደራጀ ጥሩ መዋቅር አለው በአካባቢው፣ በተለይም በሶሪያ፣ ሌባኖን ካሉ ተራማጅ ኃይሎች ጋር፣ በኢራቅ እና በተወሰነ ደረጃ ደግሞ ግብፅም። ጀብሃ የኢትዮጵያ ውስጥ ያለው ችግር የ colonial like ሁኔታ ነው በሚል እያንዳንዱ ለራሱ ነጻነት መታገል አለበት የሚል አቋም ነበረው። በእሱ አኳያ ኦሮሞዎቹም አንድ ግንባር ፈጥረው ከጀብሃ ጋር ኤርትራ መገንጠል አለባት፣ ኦሮሚያ መገንጠል አለባት ነው። ከመገንጠል ውጭ የሚያወራ ሰው በሙሉ አዳሪ ነው የሚል ሁኔታ ተፈጠረ። የእኛ ብጤዎቹ ደግሞ የለም የእናንተንም ነጻ መውጣት እስከ መገንጠል የሚለውን ተዉና የጋራ ትግል እናካሂድ፣ ኢትዮጵያ ውስጥ የጋራ ለውጥ እናምጣ የሚል እንቅስቃሴ ነበረ። ያ ብዙም ተቀባይነት አላገኘም ካይሮ። እንደውም መጨረሻ ላይ አለመግባባቶች ተፈጠረና ካይሮን እንድለቅ ተደረገ። ቤሩት ገባሁኝ። ቤሩት ስገባ ደግሞ እንደ አጋጣሚ ሆኖ የሌባኖን እርስ በርስ ጦርነት አገረሸበት። በዛ ምክንያት ከውጭው ዓለም ጋር ያለኝ ግንኙነት ደግሞ ለተወሰነ ጊዜ ተቋረጠ።
እንደው ካይሮ ትንሽ እንቆይና መሐመድ አረቢ ማን ናቸው?
መሐመድ አረቢ ካይሮ ያን የነበረው የኢትዮጵያ ተማሪዎች ማህበር ሰብሳቢ ነው። የኢትዮጵያ ተማሪዎች ተብለው ነው የተደራጁት። ግን 100% የኦሮሞ ተወላጆች ነበሩ። እንዳልኩሽ ነው። አብዛኛው dynamic የነበሩት ግለሰቦች እዛ ውስጥ ከአልአዝሃር ዩኒቨርሲቲ ይማሩ የነበሩ ተማሪዎች ናቸው። አብዛኛዎቹ ያኔ በነበረው ያኔ ትልቁ የኦሮሞ ነጻ አውጪ ቢሮ የነበረው ደማስከስ ነበር። ደማስከስ የኦሮሞ ነጻ አውጪ የውጭ ግንኙነት የሚባል ሁላ ነበረ። Pamphlet ኦች ያወጣል፣ ትልቅ ቅስቀሳ ያደርጋል። በኤርትራኖቹ የተደገፈ ነው ያኔ።
እዛ ሁኔታ ላይ እነኚህ ሰዎች በዛ ርዕዮተ ዓለም በዛ ፍልስፍና ተጠምቀዋል። ስለዚህ የእኔ ብጤው መጥቶ ባካችሁ የጋራ ችግራችን በጋራ እንወጣ፣
የመደብ ጭቆና እንደዚህ ሲል የሚሰማው የለም።
የመደብ ትግላችን የመደብ እንጂ የብሔር አይደለም ብለን ስንሟገት ያኔ ያንን የሚሰማም የለም። የለም የብሔር ጥያቄ ነው ይሄ መደብ ምናምን የምትሉት እናንተ የአበሲኒያ colonial እንትን የምታራምዱ ልትሸውዱን ነው የሚል አይነት አመለካከት ነበርና ለመነጋገር እንኳን ለመግባባት ችግር ነበረብን። Unfortunately ያ ሁኔታ እንደው በአንዳንድ መልኩ የዘለቀ ይመስለኛል።
ከዚህ በኋላ የኢትዮጵያ ዓለም አቀፍ የተማሪዎች ህብረት እንደገና ለሁለት ይከፈላል። ቅድም አቶ ተስፋዬም መኢሶን ውስጥ ሆኖ ወደ ኢትዮጵያ ይመለሳል እንደምትለው ሁለት ፓርቲ መመስረቱ፣ በብሔር ጥያቄ ላይ የሚያተኩሩ እንቅስቃሴዎች ደግሞ በጣም እየተጠናከሩ መምጣታቸው፣ እነዚህን ደግሞ የሚደግፉ የነበሩት የመካከለኛው ምስራቅና የሰሜን አፍሪካ ሀገሮች መሆናቸው ነጻነትንና መገንጠልን ለሚፈልጉ ሁሉ ነው። እንግዲህ እነዚህ አብዮተኛ ንቅናቄዎች ከፍተኛ ድጋፍ ሰጪ ነበሩ። ምናልባት ይሄ እንደው ዝም ብለን ከሀገራችን እይታ ብቻ ብንተነትነው ጥሩ ስለማይሆን geopolitical የሆነ ምክንያትም ይኖረዋል ብለን እናምናለን አደለ? እንደሱ አይነት ትንታኔ እንድትሰጠኝ ፈልጌ ነው።
አዎ፣ እንግዲህ ያኔ በነበረው ሁኔታ መካከለኛው ምስራቅ ያሉ ሀገራት ስለ ኢትዮጵያ ያላቸው አመለካከት ምንድን ነው በምትይበት ጊዜ አንድ ነገር መገንዘብ ያለብን ትልቁ ያኔም አሁንም የመካከለኛው ምስራቅ አወዛጋቢ ጥያቄ ያለው የፍልስጤም ሕዝብ ትግል ጥያቄ ነው። ይህም ማለት ምንድን ነው? በፈረንጆች አቆጣጠር 1948 እስራኤል ከተመሰረተች ጊዜ ጀምሮ በስደት ላይ ያሉት ፍልስጤማውያን እንዴት ነው ወደ ሀገራቸው የሚገቡት፣ እንዴት ነው የፍልስጤም መንግስት የሚቋቋመው በሚል ትልቅ ውይይት ሲካሄድ ነበረ። እዛ ሁኔታ ላይ እንግዲህ የቀይ ባህርም strategically ጠቃሚ የሆነ ባህር በር ነው ብለው ያምናሉ። ግን ዋናው ያኔ በነበረው አመለካከት ጽዮናዊ አመለካከትና የአሜሪካ ኢምፔሪያሊዝም ነው ከሞላ ጎደል የፍልስጤም ህዝብ ነጻነቱን እንዳያገኝ እንቅፋት የፈጠረው በሚል አብዛኛው ተራማጅ ነኝ የሚለው ወይንም እንደው አረብ ብሔረኛ ድርጅቶች እንደ አረብ ባዓት ፓርቲ አይነቶቹ በዚህ ጠንከር ያለ አቋም ነበራቸው። እዛ አቋም ላይ እንደ እውነት ለመናገር ኤርትራን አፍቅረው ወይ ደግፈው ሳይሆን ኤርትራ የምትባለው ሀገር ነጻ ብትወጣ ኢትዮጵያ ቀይ ባህር ላይ ያላት influence ም ይጠፋል ብለው ከልባቸው ያምኑ ነበረ። የአሜሪካ ቃኘው ጦር ሰፈር ላይ በመገኘቱ ራሱ ይሄ ነገር በጣም በጣም አስቸጋሪ ነው፣ ለእኛ የግዴታ ያንን ማስወገድ አለብን የሚል አመለካከት ነበረ። ስለዚህ የኤርትራ ነጻ አውጪ ነኝ፣ የኦሮሞ ነጻ አውጪ ነኝ የሚለውን ብቻ የኢትዮጵያን ማዕከላዊ መንግስት የሚያዳክም ንቅናቄ በሙሉ ከሞላ ጎደል ይደግፉ ነበረ። በእሱ አይነት environment ውስጥ ነው እንግዲህ የኢትዮጵያ ፖለቲካም የነበረው። በጣም የሚገርምሽ እኮ በአንጻሩ የኢትዮጵያ መንግስት ያኔ ሆነ አሁንም ቢሆን ትልቁ ትኩረታችን ያለው እኛ ኢትዮጵያኖች አሜሪካ፣ ፈረንሳይ፣ አውሮፓ ምናምን ላይ እንጂ አሁን እኔ ቤሩት በነበርኩበት ጊዜ እንደ ፓስፖርት እንኳን ለማሳደስ እንግሊዝ እኮ ነው የምትሄጂው። የኢትዮጵያ ኤምባሲ የለም፣ ምንም ምንም ትኩረት የለም።
ትኩረት የለም።
ያ ለሀገሬው ህዝብ ለ Middle East ህዝብ እንደው ክፍት መድረክ ፈጥሮለት የኤርትራ ተዋናዮች በተለይም እንግዲህ እንዳልኩት ELF ነው እንትን ሲል የነበረው የኢትዮጵያን ሁኔታ ሲያስረዳ የነበረው ከእሱ አኳያ ኢትዮጵያ ውስጥ ያለው ሁኔታ የኢትዮጵያው መንግስት የአሜሪካን ኢምፔሪያሊዝምና ጽዮናዊ ፍልስፍና የሚያራምድ መንግስት ነው። ይሄ መንግስት የግዴታ መወገድ አለበት። ያንን ለማስወገድ ኢትዮጵያ ውስጥ ያሉ ተቃዋሚ ነን የሚሉትን ኃይሎች መርዳት፣ ማስታጠቅ የእኛ ትግል ነው ብለው ያምናሉ። So እዛ ሁኔታ ውስጥ ነው የኔ ብጤው ኢትዮጵያዊ ይገባና ኧረ እባካችሁ ስትል እንዴ እናንተው ራሳችሁ አይደላችሁም እንዴ ለአሜሪካ መንግስት ለእስራኤል ቡችላ አልገዛም ስትሉ የነበረው? እና ይሄ ለአሜሪካ መንግስት ለእስራኤል ቡችላ የሚለው መፈክር unfortunately እነኛ ሰዎች ከሚያዩት አኳያ ሶሻሊስት ርዕዮተ ዓለም አመለካከት ሳይሆን እውነትም ኢትዮጵያና አሜሪካን ከዛ አካባቢ ቀይ ባህር ላይ ካላቸው influence ለማስወገድ የሚቀለው ያለው ኢትዮጵያ የምትባለዋን ሀገር በእሱ አኳያ ኤርትራን ማስገንጠልና ቀይ ባህርን ከሞላ ጎደል በእኛ ቁጥጥር ስር ማድረግ ታሪካዊ ኃላፊነታችን ነው ብለው የሚያምኑ ድርጅቶች አሉ። በተለይም የባዓት ፓርቲን አሁን እስካሁን ድረስ ሄደሽ ብታይ ካርታቸው በሙሉ ኤርትራን የአረብ አካል አድርገው ለምን ያኔ በነበረው ሻዕብያ እስላሞች ነን አረብኛ ተናጋሪ ነን የሚለውን አሳምነዋቸዋል። ስለዚህ ልክ እንደ ፍልስጤም ህዝብ ትግል መደገፍ ያለበት ትግል ነው ብሎ ያምኑ ነበረ። ኤርትራኖቹም ደግሞ ማዕከላዊ መንግስትን እንዴት አድርገን እናዳክም አዲስ አበባን በሚል ያገኙትን በሙሉ የኦሮሞ ነጻ አውጪ የሚሆን የትግራይ ነጻ አውጪ ብቻ ነጻ የሚያወጣው ነገር እስከተገኘ ድረስ ማዕከላዊ መንግስትን እስከጎዳ ድረስ በሚል ያስታጥቁና ያደራጁም ነበረ።
እዛ ሁኔታ ላይ ነው እንግዲህ ኢትዮጵያዊ ነኝ እባካችሁ እንደው የጋራ ችግራችንን በጋራ እንፍታ የሚለው ነገር በጣም በጣም አስቸጋሪ የነበረበት ሁኔታ ነው። እንዳልሹም እንግዲህ እነ ተስፋዬ ምናምን በተመለሱበት ጊዜ በአካባቢው የነበረው የኢትዮጵያ ቁጥርም እየመነመነ እየመነመነ ይሄዳል። ቀሪዎቹ የሚሆኑት እነኚሁ ተገንጥለን ለብቻችን እንቆማለን የሚሉት አንጃዎች ብቻቸውን ይቀራሉ።
በጣም የሚገርመው የነጻነት ጥያቄዎችን የፖለቲካ ቡድኖችን ማደራጀት ማስታጠቅ ብቻ እኮ አይደለም። በአገር ውስጥ የሚታቀዱ የሽብር ጥቃቶች፣ የኢትዮጵያ አየር መንገድ ጠለፋዎችን እንመለከታለን። እነዚህን የሶሪያ፣ የኢራቅ እንዳልከው የባአስ ፓርቲ ከቀይ ባህር ጽዮናዊነትን ማጥፋት የሚለው ጋር ይያያዛሉ። ብዙ የአውሮፕላን ጠለፋዎች ይካሄዱ ነበረ። Target የተደረጉት እስራኤል፣ ኢትዮጵያና አሜሪካ ናቸው። ቁጭ ብለህ ስትመለከተው ምን ቤት ናት ኢትዮጵያ ያሰኛል አይደለም በዚህ ጊዜ። እሺ።
ትክክል፣ እሱ ነው። አሁን አይሮፕላን ጠልፈሽ ያኔ ምን ሶሪያ ብቻ ደማስከስ ብቻ እኮ አይደለም፣ አልጄሪያም ተጠልፎ ተሄዷል። እንደውም በኋላ የኢህአፓንን አመራር ነን ብለው የመጡት ሰዎች አልጄሪያ ጠልፎ የሄዱ ግለሰቦች ናቸው። አልጄሪያም እንደገቡ መጀመሪያ ይጠይቁ የነበሩት ባካችሁ ፍራንክ ስጡንና የትጥቅ ትግል እንጀምራለን ነው። So yes፣ ያኔ የነበረ ሁኔታ ነው። ምንም የሚያነጋግር አይደለም። ስለዚህ ማንኛውንም አይሮፕላንም ጠልፈሽ ብታመጪ ለዚሁ የትግል እንትን አኳያ ነው። ለምን የፍልስጤምም ትግል እኮ ያኔ አይሮፕላን በመጥለፍ ነው የሚታወቀው።
ልክ ነው።
So እኛም እነሱን በመከተል ለምን አይሮፕላን ጠልፈን ራሳችን አናስተዋውቅም፣ እንዲህ አናረግም ነው። ግን እዛ ከገቡ በኋላ እንዴ ቤሩት እኮ እያለን ይገርመኝ የነበረው አሁን በኋላ ሁኔታዎች ሊለወጡ እንጂ የፍልስጤም ነጻ አውጪ ድርጅት ውስጥ የዲሞክራቲክ ግንባር የሚባለው አለ። Democratic Front for the Liberation of Palestine፣ እና ይፋዋትም የሚመራው በኋላ እንደውም በደርግ ጊዜ ቢሮ ሁላ ከፍተው አዲስ አበባ ገብተው ነበረ። ያ ግንባር በጣም በጣም የሚደንቀኝ የነበረው በሶቪየት ህብረት የሚደገፍ ነበረ። በሶቪየት ህብረት ተደጋፊነቱ ከጀርባ ሶቪየትም ድጋፍ ኖሮት ከኢትዮጵያ የመጡ የተለያዩ የተለያዩ ግለሰቦችና ቡድኖችን ወታደራዊ ትጥቅ ያቀርባል፣ ወታደራዊ ትምህርትም ያስተምራል። ያ በሙሉ አሁንም ቢሆን ይህን እንግዲህ ኢትዮጵያ የምትባለዋን ሀገር እንዴት አድርገን እናዳክም ከሚለው አኳያ ይመስለኛል። እና እንዳልሽው ጽዮናዊነትንና ኢምፔሪያሊዝምን ለመዋጋት የግዴታ ውስጥ ያሉትን ኃይሎች አደራጅተን አስታጥቀን ልናዳክመው እንችላለን ከሚለው መንፈስ የተነሳ ነው። እዛ ላይ እንደው የኢትዮጵያ ጥቅም የኢትዮጵያ ሉዓላዊነት ብሎ የሚሟገት ግለሰብ ብቻውን ነው የሚጮኸው። በጣም የሚያሳዝነው እሱ ነው። ብቻውን ነው የሚጮኸው። ይሄም ባልኩበት ጊዜ አንዱም ነገር በጣም የሚገርመኝ ያለው የፍልስጤም ነጻ አውጪ ድርጅት ውስጥ የነበሩት ንቅናቄዎች የኢትዮጵያን ሁኔታ ከሌላው በተሻለ ይረዱት ነበረ። እና በኋላም of course እንዳልኩሽ ነው ኢትዮጵያ ውስጥ ያለው ሁኔታ ከሶቪየት ህብረት ጋር መንግስት ግንኙነት በሚፈጥርበት ጊዜ ምናምን እነኚህ አንጃዎች ፊት ተቃዋሚውን ያደራጁና ያስታጥቁ የነበሩት ራሳቸው ጠቅልለው አዲስ አበባ ገቡ።
በሶሻሊስት ህብረት መንፈስ ነው እንግዲህ።
ትክክል። So ያኔ የነበረው ሁኔታ ትንሽ ተለወጠ እንጂ ከዛ በፊት እኔ በሄድኩበት ጊዜ በነበረው ይሁላ የምናወራው የመንግስት ተቃዋሚ ኃይል ነበረ። በአንጻሩም እንዳልኩሽ ኢትዮጵያ ቆንስሌት እንኳን የላትም።
ምንም እንቅስቃሴ
ምንም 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 እንቅስቃሴ ሙከራም የተደረገ የለም። የማረሳው አንዴ የብርሃኑ ባየ ያሉበት እነ ሚካኤል እምሩ የታከሉበት ቡድን መጥቶ ነበረ። እሱም የኢትዮጵያን ወቅታዊ ሁኔታ ተራማጅ ኃይሎችን አስረዳ በሚል ነው። እና እሱም ላይ ከሞላ ጎደል ከኤርትራኖቹም ጋር ያለው ሁኔታ ይሄ ነው ብሎ ለማስረዳት ሞክረው ነበረ። ከኔ አንጻር ሙሉ በሙሉ successful ያልሆኑት ሚካኤል እምሩም ያወጣው Ethiopian socialism የሚል አመለካከት ነበረ። ያ Ethiopian socialism የሚለው Socialist International ነን የሚለው ቡድን አካባቢ ትንሽ መጠራጠርን አጭሮ ነበረ። ለምን ይሄ normally scientific መሆን አለበት እንጂ ይሄ Ethiopian nationalism የሚለው ምንድን ነው የሚለውና ይሄ German nationalism አይነት ሁኔታ ውስጥ እና በቀላሉ በቀላሉ የኤርትራ ፖለቲከኞች የሁላችሁ እንዳልክናችሁ እነኚህ ሰዎች Socialist International ኦች አይደሉም ፋሽስቶች ናቸው በሚል በቀላሉ በቀላሉ ያንን እንትን ማክሸፍ ችለዋል ብዬ አምናለሁኝ። ይህም በደንብ ተጠንቶበት ታስቦበት ያልመጣ ተልእኮ ነው ብዬ አምናለሁኝ። በኋላ ኢትዮጵያ ሶሻሊስት ሆና እንደው ትልቁ ትግል የነበረው ትዝ ይልሽ እንደሆነ የተማሪው ንቅናቄ መሀል መሬት ላራሹ ነው። መሬት ተወረሰ፣ ይሄ ሆነ ይሄ ሆነ በሚባልበት ጊዜ የሁላችሁ ኢትዮጵያ ውስጥ እኮ አሁን ትልቅ ለውጥ አለ እስቲ የለም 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 የሚባል ጉዳይ ይመጣል። ይሄም የሆነው ምንድን ነው? የለም አሁን ቢሆን እኮ እነኚህ ሰዎች በሶሻሊዝምና በለውጥ ስም ቀድሞውን ስርዓት ለማስቀጠል ነው እንጂ አዲስ ለውጥ የለም ኢትዮጵያ ውስጥ የሚለውን argument በደንብ በደንብ ይጠቀሙበት ነበረ። እንዳልኩሽም ከስር መሰረቱ በደንብ ተደራጅተው እዛ አካባቢ ያለውን ዓለም አቀፋዊ አመለካከት ለውጠውት ስለነበረ ወይንም እነሱ እንደሚፈልጉት ቀርጸውት ስለነበረ የለም አገር ቤት እኮ ያለው ሁኔታ ይሄ ነው፣ ሰው ተርቦ ነው፣ ረሃቡ እንዲሚጠፋበትን የመደብ ትግል ነው፣ የመደቡ ትግል እንዲህ እንዲሆኑ ዲሞክራቲክ ኢትዮጵያ ብለሽ ብትጮሂ በጣም በጣም አስቸጋሪ ሁኔታ ነው ያለው። አየሽ መካከለኛውና ምስራቅ በተለይ እንደ አውሮፓና እንደ አሜሪካ አይደለም። አውሮፓና አሜሪካ ከአዲስ አበባ ሄደ የእኔ ብጤ ሀሳብ ያለ አመለካከት ያለው ብዙ ኢትዮጵያዊ አለ። እዛ ኢትዮጵያዊ መካከል ለሁለት ተከፍሎ ወይ ኢህአፓ መኢሶን ተብሎ እርስ በርሶ ሲናቆር ነው የሚኖረው። ግን at least ኢትዮጵያዊ ነኝ የሚል ኃይል አለ። Middle East አካባቢ እንዳልኩሽ ነው ትልቁ የነበ የለም። አብዛኛው በነፃ አውጪ ድርጅት ተመልምሎ የመጣ ግለሰብ ነው። የ Islamic Front for the Liberation of Oromia አባል ነኝ ይልሻል። እዛ ስትሄጂ እኔ ይቅርታ ኢትዮጵያዊ አይደለሁም የኦሮሞን እንትን አባል ነኝ ይልሻል። እዛ ስትሄጂ እኔ ይቅርታ አድርግልኝና የትግራይ ነኝ ይልሻል። ይሄኛው ኤርትራ ነኝ ይልሻል። ምንም እንደ የአዲስ አበባ ነኝ እንኳን እኮ የሚል የለም። ስለዚህ እዛ አይነት environment ውስጥ ነው እነኚህ መድረኩ ተለቆላቸው በፈለጉት መልክ የኢትዮጵያን ሁኔታ ይሄ ነው በሚል ህብረተሰቡ አቅርበው ድጋፍም ያገኙበት ሁኔታ ነው የነበረው።
Waa malli nu dhibee jenne bitaa mirgaa. Waa malli nu dhibee jenne bitaa mirgaa. Karaa sirrii dhiifnee maaliif deemna moggaa? Maaliif deemna moggaa?
ወደ ሊባኖስ እስቲ እንሂድ። የእርስ በርስ ጦርነት አንድ በጣም የገረመኝ ነገር ከዛ በፊት እንደው ይሄ የፖለቲካ ሁኔታ ወደ ኢራናውያን ጓደኝነት፣ ወደ ሌሎች ዓለም አቀፍ እንግዲህ ከአፍጋኑ ሰይፍ ቶላ ጋር ጓደኛ ሆንኩ ትላለህ። ሁሴን ሸሂድ ኢራናዊ ነው። ከየመኒው መሐመድ ሜዳሪ ጋር ነበርን ትላለህ። እንደውም መሐመድ ሜዳሪ ነው መሰለኝ የብዕር ስም የወሰድከው ከሱ መሰለኝ ነው?
አዎ ትክክል። የለም፣ ከጅቡቲያኑ መሀል።
ከጅቡቲያኑ ነው። አዎ። እና ምን አገናኛችሁ ብዬ ነው የፖለቲካ አስተሳሰብ።
የሚገርምሽ ያለው እንግዲህ እንዳልኩት የ American University of Beirut ያኔ በጣም በጣም international ነው። ኢትዮጵያዊም ቁጥሩ በጣም ውስን ነበረ። በዚህ ሁኔታ ላይ እንዳለን የሌባኖን እርስ በርስ ጦርነት ደግሞ አገረሸ። የዛን ሁኔታ ላይ እንግዲህ እንግሊዝኛ ተናጋሪ ተማሪዎች ህብረት ትፈጥሪያለሽ ሳታስቢው። እና እንደ አጋጣሚ ሆኖ እንዳልኩሽ ከኢራኑ፣ ከአፍጋኑ፣ ከአሜሪካኖቹ እና ከየመኖቹ ጋር ቅርበት ትፈጥሪያለሽ። ከነኚህ ጋር እንግዲህ በጣም ደስ የሚለው አየሽ የሌባኖን እርስ በርስ ጦርነት እንደው ወደዛ ትንሽ እንትን ልበልሽና የሌባኖን እርስ በርስ ጦርነት በቢቢሲ እና በሲኤንኤን እንደምሰሚው አይደለም። ውስጡ ስትሆኚ በጣም ግራ የሚያጋባ ሁኔታ ነው።
እሱን ነው ማወቅ የምፈልገው።
እዛ ላይ ትልቁ ችግር ያለው ሌባኖን ነጻ መንግስት በሆነችበት ጊዜ ጀምሮ እስካሁን ያለው ትልቁ ችግር የሃይማኖት መከፋፈል ነው። የሃይማኖት መከፋፈል ስልሽ ሁሉም ሀገር የሃይማኖት እንትን አለ።
አለ።
የሌባኖን ግን ህገ መንግስታዊ መከፋፈል ነው። ያንን ሰው መረዳት ያለበት። ሌባኖን ውስጥ ወደድንም ጠላንም ፕሬዚደንቱ ሁሌ ማሮናይት ክርስቲያን ነው።
በህገ መንግስት የተቀመጠ ነው ይሄ።
ምንም ማንም አሁንም ዛሬም ብትሄጂ ሌባኖን እኔም የነበርኩ ጊዜ ከዛ በፊትም ሁሌ ፕሬዚደንት የሚሆነው ማሮናይት ክርስቲያን ነው። ኦርቶዶክስ ክርስቲያን ፕሬዚደንት ሊሆን አይችልም።
በጣም
ማሮናይት ነው መሆን ያለበት። የካቶሊክ እንትን ነው። የጠቅላይ ሚኒስትሩ ሁሌ ሱኒ ነው መሆን ያለበት። የሱኒ ሃይማኖት ተከታይ ነው መሆን ያለበት። Okay። ድንገት ጠቅላይ ሚኒስትሩ እንትን ቢል ሊወርስ የሚችለው የፓርላማው አፈ ጉባኤ ነው። እሱ ደግሞ ሁሌ ሺያ መሆን አለበት የሚል አለ። አሁን ያ ሁኔታ ሌባኖን ነጻ በወጣችበት ጊዜ በ1928 ገደማ ምናልባት ተቀባይነት ሊኖረው ይችል ይሆናል በቁጥር አኳያ። አሁን ግን demography ው ተለውጧል እና ሁለተኛ እስከ መቼ ነው እኛ በዘርና በሃይማኖት እንዲህ ተከፋፍለን እንትን የምንለው? አንድ ወጥ የሆነ ዲሞክራቲክ ሌባኖን ይመስረት የሚሉ ኃይሎች መጡ። እነኛ ኃይሎችም ከፍልስጤም ነጻ አውጪ ድርጅትና ስደተኞች ጋር አንድ የጋራ ግንባር ፈጥረው አንድ ብሔራዊ ግንባር አቋቋሙ። ስለዚህ የለም ያለው ስርዓት መቀጠል አለበት የሚለው አንድ ቡድን ሆነ፣ ለውጥ መምጣት አለበት የሚለው ሌላ ቡድን ሆነ። ያንን በቀላሉ በቢቢሲና በምን ሲተረጎም እስላምና ክርስቲያን ግጭት ሆኖ ነው የሚቀርበው። የሚያስቀው ነገር ያለው እንዳልኩሽ እኔ እስከማውቀው ድረስ ከማሮናይቱ ውጪ በተለይም የሌባኖን ኦርቶዶክሶች ለውጥ ፈላጊ ናቸው። የእኛ የኮሚኒስት የምን አባሎች የምትያቸው አብዛኞቹ በሙሉ ክርስቲያኖች ናቸው። የፍልስጤም ድርጅት አሁን ብለሽ በምታወሪበት ጊዜ ነይፍ ሐዋትሜ የ Democratic Front for the Liberation of Palestine ክርስቲያን ነው። ትልቁ ትልቁ ሌላው የፍልስጤም ታጋይ የነበረው ጆርጅ ሀባሽ ክርስቲያን ነው። እስላም ያለው አረፋት ብቻ ነው እንደው ከ top አመራሮች በምትይበት ጊዜ። ስለዚህ ይሄ የክርስቲያንና የእስላም ነው የሚለው ከውስጥ ለምናየው የለም፣ የማሮናይቱን የበላይነት ይዞ መቀጠል አለበት የሚለውን የሚቃወም ኃይል ጋር እንጂ እንደ አንድ ወጥ የሆነ ለማስረዳት ይቀላል ተብሎ ክርስቲያንና እስላም ይባላል እንጂ የክርስቲያንና የእስላም ጦርነት አልነበረም። አሁንም ያለው ግጭት የክርስቲያንና የእስላም አይደለም። ትንሽ ምን አይነት ለውጥ ይምጣ ከሚለው እንትን አኳያ ነው። እዛ ላይ መከፋፈል አለ።
አንድ ግን የገረመኝ ከተማ ውስጥ ለሃይማኖት ስርዓት እንዲመች ተብሎ አሰፋፈሩም የተለየ ነበር የሚል ነገር ሙስሊሞች በአንድ በኩል ክርስቲያኖች በአንድ በኩል ነበረ?
አልነበረም። እውነት ለመናገር ከተማው በጦርነቱ ምክንያት አሁን መሀል መርካቶ የቤሩት ቡርጅ ይባላል እና ቡርጅ ለሁለት ተከፈለ። East እና West ቤሩት ተብሎ ለሁለት ተከፈለ። እኛ የነበርነው የአሜሪካን ዩኒቨርሲቲ West ቤሩት ነው። West ቤሩት እንግዲህ እንደው ይሄን ቀለል ያለውን አመለካከት ልውሰድ ብሎ ለሚያየው ሰው West ቤሩት ያለው እስላም የሚባለው እንትን ውስጥ መሆኑ ነው። ለውጥ ፈላጊ ውስጥ ነው ያለው። አዎ። ስለዚህ እንደው ሙሉ በሙሉ በዛ መልኩ የነበረ አይደለም ለማለት ነው። በታሪክ ሂደት ግን ካየነው ታሪክ በ Mount Lebanon እንግዲህ የድሮ ሌባኖን አየሽ፣ የመካከለኛው ምስራቅ አንደኛው ትልቅ ችግር ያለው የፈረንሳይና የእንግሊዝ ውጭ ጉዳይ ሚኒስትሮች ፓሪስ ካፌ ቁጭ ብለው የተስማሙት Sykes Picot Agreement የሚባል አለ። ያ ስምምነት ምንድን ነው ያደረገው? አካባቢውን ፈረንሳይ ይሄን ይሄን እፈልጋለሁ አለች፣ እሺ ውሰጂ፣ ለእኛ ግን ይሄን ይሰጠናሉ፣ ወሰዱ። So ፍልስጤም፣ ጆርዳን ምናምን እንግሊዝ ይዞት ቁጭ አለ። ሶሪያና ሌባኖንን ፈረንሳይ ይዞት ቁጭ አለ። ሌባኖንን ፈረንሳይ በያዘበት ጊዜ ሌባኖን የሚባለው ተራራው ላይ የነበሩ ማሮናይቶችና ድሩዞች የሚኖሩበት Mount Lebanon ነው። Mount Lebanon ን ይዞ አንድ ሀገር መመስረት አይቻልም አሉና ፈረንሳዮቹ ለምን ይሄ ደቡብ ሌባኖንን ቀላቅለን የባህር በር ሰተናቸው አንድ ሀገር አንመሰርትም አሉ። ስለዚህ የታሪካዊ Phoenician የሚባለውን concept ትተው አዲሲቷ ሌባኖንን በመሰላቸው ስለው አቋቋሙ ፈረንሳዮቹ። ያ እንግዲህ ፊት ያልነበረ ሺያና ሱኒ በርከት ያለ ከሶሪያ ተቆርጦ ከሌባኖን ተቀላቀለ ማለት ነው። ያ ሁኔታ እንግዲህ ያ ጋራው ላይ ግን ያኔም ቢሆን ሰፍረው የነበሩት ማሮናይቶችና ድሩዞች አብረው ይኖሩ እንደነበረ የታወቀ ነው። ስለዚህ ግጭቱ በመጣበት ጊዜ እንደ የታሪክ አጋጣሚ ሆኖ እነኚህ ወደ ተራራው ላይ የነበሩት አሁንም ቢሆን የማሮናይቶቹ እንትን ትልቁ አንጃ የነበረው በውጭም በእስራኤሎቹ ይደገፍ የነበረው Phalangist የሚባል ፓርቲ ነበር፣ የማሮናይት ፓርቲ። So የበላይነት ይዞ ያን አካባቢ የሚቆጣጠር እሱ ነበረ። ከወዲህ ደግሞ እንዳልኩሽ የተራማጅ ነን የሚሉት ከፍልስጤም ነጻ አውጪ ግንባር ጋር አንድ እንትን ፈጥረው የሌባኖን ብሔራዊ ንቅናቄ በሚል ስም ራሱን የቻለ እንትን አድርገው ነበር። እንደው የታሪክ አጋጣሚ ሆኖ አሁን ተከፋፈለ ለማለት የሚያስቸግረኝ ምን መሰለሽ፣ ከፍልስጤም ተሰዶ የመጣው ፍልስጤማዊ የሄደው ደቡብ ሌባኖን ነው። ከተሰደድሽ ወሰን ተሻግረሽ ነው የምትሄጂው። ያ ወሰን ተሻግረው የገቡበት እግዚአብሔር ከፈቀደ አንዴ ወደ ሀገራችን እንገባለን ብለው የሰፈሩት ደቡብ ሌባኖን ነው። ስለዚህ ደቡብ ሌባኖን ከዚሁ ከሌባኖስ ብሔራዊ ንቅናቄ ጋር አባል ሆኗል ማለት ነው እንጂ በሃይማኖት እና ብትን አዎ በታሪካዊ ሂደት ፍልስጤማውያኖቹ ከሀገራቸው ሲተሰደዱ መጥተው የሰፈሩት ደቡብ ሌባኖን ነው በብዛት።
ስለዚህ አንድ ኃይል ናቸው እነሱም ቁጥሩ ብዙ ነው።
ያኔ እንግዲህ እንደው አሁን የፍልስጤም ነጻ አውጪ ድርጅት ከሌባኖን እስኪወጣ ድረስ ትልቁ ኃይል የነበረው ሌባኖን ውስጥ PLO ነው። በደንብ የተደራጀ ትልቅ ኃይል ነበረው። ትዝ ይልሽ እንደሆነ በ1982 እስራኤሎቹ ጦርነት አውጀው ሌባኖን ላይ የ PLO ን ከሌባኖን አስወጥተው ቱኒዚያ ነው የገባው። ከቱኒዚያ በኋላ ያው ራማላ ገቡ እና ግን እኔ በነበርኩበት ጊዜ ጠብሰቅ ያለ ኃይል ያለው የፍልስጤም ነጻ አውጪ ድርጅት በደቡብ ሌባኖን ነው። ደቡብ ሌባኖን ያለው የዚሁ የሌባኖን ብሔራዊ ንቅናቄ ደጋፊ ስለነበረ እስከ ቤሩት ድረስ ተዋጊዎች እየላከ ይህንን አንጃ ይደግፍ ነበረ። በአንጻሩም ደግሞ ማሮናይቶቹ ይህንን ስለሚዋጉ ጀነራል ሳዕድ ሀዳድ የሚባል የታወቀ ጀነራል ነበር ያኔ። በሱ ስር የተደራጁትን ወታደሮች እስራኤል እያስታጠቀ በዛ በኩል ደግሞ እነሱ ይገፉ ነበረ። ስለዚህ geopolitical እንትንም ነበረው የእርስ በርስ ጦርነቱ። ግን እንደሚባለው እንደው ዝም ብሎ የእስላምና የክርስቲያን ብቻ ሳይሆን ትንሽ ከዛም ዘለል ብሎ የተወሳሰበ ሁኔታ ነበረ።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን በፍልስጤም ነጻ አውጪ ድርጅትና በተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን ለረጅም ዓመታት ያገለገሉት አቶ መንገሻ ከበደ ናቸው። አቶ መንገሻ፣ እንደው ያችን ጊዜ እዛ የነበርክበትን ጊዜ ለማስታወስ ብዬ ነው። ከተማ ውስጥ የእርስ በርስ ጦርነት ምን ያህል አስከፊ እንደሚሆን እንድንረዳው ፈልጌ ነው። እኛስ ከዛ ውስጥ ምን መማር ይቻለናል የሚለውንም እንድናገኝበት ፈልጌ ነው። አንዳንዴ በቀላሉ ይሄ የሃይማኖት ወይንም የብሔር ብቻ አድርጎ አንዳንድ ነገሮችን መመልከት አስቸጋሪ ስለሆነ ምናልባት የፖለቲካም የኢኮኖሚም ብዙ ብዙ ጥያቄዎችም አብረው ስለሚመጡ ነውና እንድንረዳው ምን ይመስል ነበረ?
የእርስ በርስ ጦርነት በጣም የሚያገርመው አንደኛ ሳይታሰብ ነው የሚፈነዳው። እንደው እንዳየሁት ለምን የእርስ በርስ ጦርነቱ የተጀመረው አንድ የፍልስጤም አንጃ በዓል አክብረው በአውቶቡስ ሲመለሱ እንዳልኩሽ የፈላንጅስት የሚባለው መሊሻ መንገድ ላይ አድፍጦ ተኩስ ከፍቶባቸዋል። ተላዛተር massacre ይሉታል። ተኩስ ከፍቶ የተወሰኑ ተገለዋል። እንዴ ጓዶቻችን ተገደሉ ብሎ ያንን ደግሞ አጸፋ ለመመለስ አንደኛው አንጃ ይላል እና ሳታስቢው ሳታስቢው ፊት የነበረ ቅራኔ፣ በዘር በሃይማኖት ላይ ተገንብቶ የነበረ ቅራኔ ባላሰብሽው ወቅት ሊፈነዳ እንደሚችል አንድ ትምህርት ይሰጠናል። ባልታሰበ መልኩ ይፈነዳል። ሁለተኛ የዚህ አይነት መከፋፈል በጣም አስከፊ የሚያደርገው አሁን አረብና እስራኤል ተዋጉ ቢባል ትልቁ ጦርነት የ6 ቀን ነው ትያለሽ። አሁን እንኳን የኢራንና የእንትኑ ትልቁ ተብሎ 12 ቀን ነው ይባላል። የዚህ አይነት የእርስ በርስ ጦርነት በአንድ ቀን በ12 ቀን ሊፈታ የሚችል አይደለም። ሊፈታም የቻለው በኋላ የሶሪያ ወታደር ጣልቃ ገብቶ ነው እንጂ ሀገሪቷ ያ ጦርነት እንደ ይቀጥል ነበር እስከ እንትኑ ድረስ። ስለዚህ በጣም በጣም አሰቃቂ ሁኔታ ነው የነበረው። Of course ለእኔ ብጤ ግለሰብ እንዳልኩሽ እንግዲህ ከሀገሬ ሰላምና እንደው የዘነጠች ሀገር ትምህርቱን ይማራል ተብዬ የተላኩ ግለሰብ እንደዚህ አይነት የጦርነት ሁኔታ ውስጥ ራስን ማግኘቱ ያልተጠበቀ ነው፣ ያልተጠበቀ ነው። እና of course ብዙ ብዙ ችግሮች አሉ አብረው የሚመጡ። ከሀገር ቤት ጋር ምንም ግንኙነት አልነበረኝም። የምታገኘው ድጋፍ የለም። እዚህ ወጥቼ ሰርቼ እንዲህ ላድርግ የምትይው የለምና ችግር ምን እንደሆነ በደንብ የቀመስኩት በህይወቴ ያኔ ነው። የሚበላ እስኪጠፋበት ድረስ ማለት ነው። መጨረሻ ላይ እንደው ከዛ ሀገር እንኳን ልውጣ ብዬ ትዝ ይለናል ሶሪያ በኩል አድርጌ ጠፋለሁ ብዬ ሄጄ ነበረ። በጣም በጣም የሚያሳዝነው ያለው የሶሪያ ወሰን ያኔ የኢትዮጵያ ፓስፖርት በምንም አይነት ተአምር መግባት አይፈቀድም ለኢትዮጵያዊነት፣ ዞር በል ተብዬ ተመለስኩኝ። ስለዚህ እንደው ላምልጥ እንኳን የምትይበት ሁኔታ አልነበረም። አይሮፕላን ማረፊያው ተዘግቷል፣ ወደቡ ተዘግቷል። በወሰን በኩል እጠፋለሁ ብትይ እንኳን ሶሪያ ውስጥ የሚያስገባሽ የለም። ለምን? ኢትዮጵያዊ ነሽ። ኢትዮጵያ ጠላት ነች። ስለዚህ ኢትዮጵያዊና እስራኤላዊ ሊገባ አይችልም የሚል መፈክር አለ እዛው ላይ። በዛ መልኩ ዞር በሉ ነው እና በጣም አስቸጋሪ ሁኔታ ነው። ያ እንደተጠበቀው ነው። አስቸጋሪ ሁኔታ በሚመጣበት ጊዜ የሚገርመኝ ነገር ያለው በአንቺ ሁኔታ ላይ ካሉ ግለሰቦች ጋር ደግሞ ጠበቅ ያለ ወዳጅነት ይፈጠራል። በደህናው ጊዜ አብረሽ ወዲያውኑ ጓዳዊ የሆነ ስንት ይፈጠራል እና ያ ጓዳዊ ደግሞ መገናኘት ከምታምኚው በላይ ይደግፍሻል። የመደጋገፍ የመተሳሰብ ሁኔታዎችም ይከሰታሉ። ስለዚህ እንደ ሙሉ በሙሉ ጥሎ አይጥልሽም። ለእኔ ትልቁ ትምህርት አሁንም ቢሆን ሌባኖን ያላቸውን ይህን የሃይማኖትና የዘር መከፋፈል ህገ መንግስቱን አሻሽለው ዲሞክራታዊ ብሔራዊ እንትን እስካላመጡ ድረስ እንደ ሁኔታው ጊዜ ይፈጃል እንጂ አለፍ አለፍ መናቆራቸው የማይቀር ነው። አሁንም እንደማየው ያው ደቡብ ሌባኖን ህዝቡላ እንዲሆነው እንዲሆነው ይባላል ያለ ነገር ነው። ያ ነገር እስካልተለወጠ ድረስ አሁንም ቢሆን ፕሬዚደንቱ የዚህ መሆን አለበት፣ ጠቅላይ ሚኒስትሩ ይሄ መሆን አለበት፣ Speaker of Parliament ይሄ መሆን አለበት የሚለው ነገር ተነስቶ የዜጋ ፖለቲካ ማራመድ እስካልቻሉ ድረስ ይሄ ችግር ይቀጥላል ብዬ አምናለሁ።
እንግዲህ ያችን የመሰለች ከተማ ፍርስራሽ ትሆናለች። ያው በአይንህ አይተኸዋል። እሱንም አሁንም ድረስ እንደገና መልሶ እንኳን ለመገንባት የተቻለ አይመስለኝም። ረጅም ጊዜ ነው አደለ? ስለ እሱም እንድትነግረን ብዬ ነው።
አይ እሱ በጣም በጣም የሚያሳዝነው እንዳልኩሽ ነው። ያቺ እንግዲህ የመካከለኛው ምስራቅ ፓሪስ የምትባል ከተማ አይናችን እያየ ድምጥማጧን አጠፏት በጦርነት። እና ድሮ ሀምራ ቡርጅ ምናምን ወዲያ ወዲህ እያልን ቱሪስቱን ላይ እየመጣ የጎበኘው የነበረው እንትን እየፈረሰ እየፈረሰ ሄደ እና ያንን መልሶ ለመገንባት ሌባኖን ያኔ የነበራትን ቁመና መልሶ ለመተግበር በጣም በጣም አስቸጋሪ ነው የሚሆነው። የሌባኖን መዳከም የሚገርመኝ ነገር ያለው አንዳንድ ሌላ ሀገሮች እንዲወጡ አድርጓል እና በዛ ምክንያት አሁን ድሮ ቱሪዝም እያለ ወደ ቤሩት ይሄድ የነበረው አሁን ወደ ዩናይትድ አረብ ኤምሬትስ፣ ሌላ ሌላ አማራጮችም ተከስተዋል። ያ ደግሞ ራሱ ሌባኖንን ይጎዳታል። አሁንም ቢሆን ትልቁ ገቢዋ የነበረው እሱ ነበረ። ሌባኖን እውነት ለመናገር ሙሉ በሙሉ ያልጠፋችው አንድ ቁም ነገር ነው። እሱም ሰው መገንዘብ ያለበት ሌባኖን ውስጥ ካለው Lebanese ውጭ የሚኖረው Lebanese ይበልጣል። እና ከምታምኚው በላይ ሀገር ወዳድ ስለሆኑ ወደ ሀገራቸው ያፈሯትን ገንዘብ ሀገራቸው ውስጥ መልሰው invest ያደርጋሉ። እና አሁን West Africa ብትሄጂ አሁን አይመስልሽም? እኔ ነበርኩኝ West Africa ኖሬያለሁኝ። እያንዳንዱ ሱቅ፣ እያንዳንዱ ሱፐር ማርኬት እስከ ዛሬ ድረስ own የሚያደርገው Lebanese ነው። እነኛ Lebanese ኦች ሰርተው ሀገራቸው ቤትም ላይ ሆነ ምን invest ያደርጋሉ። አውስትሬሊያ ውስጥ ከሚሊዮን በላይ Lebanese ኦች አሉ። አሜሪካ ሂጂ Lebanese ኦች አሉ። አውሮፓ ሂጂ Lebanese ኦች አሉ። ከምታምኚው በላይ ውጪ በደንብ ተደራጅተው ምን ብለው ሀገራቸውን ስለሚወዱ ሁሉም በየመንደሩ በየምኑ እንትን እና ይቺ ሀገር እንድትቀጥል ያደረጋት የዳያስፖራው ጥንካሬ ነው እንጂ ውስጥ ባለው ሁኔታ እንደው በጣም በጣም ፍርስርሷ ወጥቶ መጥፋት የነበረባት ሀገር ናት ብዬ አምናለሁኝ። እግዚአብሔር ጥሎ አልጣላትም። ውጭ ያሉ ልጆቹ አሉ። እነሱ በጣም በጣም ሀብታም ሆነዋል። ከምታምኚ በላይ ጎበዝ ነጋዴዎች ናቸው። ፈረንሳዮችም ወስድ አየሽ፣ የድሮ እንግዲህ እንደምታውቂው ቅኝ ግዛት ስርዓት እንግሊዞቹ በሄዱበት ቅኝ የገዙት ሀገር አካባቢ ንግዱን ምኑን የትናንሽ ስራውን እንዲሰራላቸው የሚወስዱት የነበረው ከህንድ ነው።
ስለዚህ አፍሪካ ውስጥ የፈለገሽ የእንግሊዝ colony ብትሄጂ ህንዶች ታገኛለሽ። አሁንም ያንኑ የሚያካሂዱ። ፈረንሳዮቹን ደግሞ በአንጻሩ የእነሱ ቅኝ ስለነበረች ሌባኖን የገቡበት አፍሪካ ሀገር በሙሉ ይዘው የሄዱት ሌባኒዞቹን ነው። የእነሱ ርዝራዦች አሁንም ቢሆን ጥሩ የኢኮኖሚ አቋም ኖሯቸው ንግዱን ያካሂዳሉ። እነኚህ የሚነግዱት ሌባኒዞች አብዛኛዎቹ ፍራንካቸውን ያተረፏትን ወደ ሀገራቸው መልሰው እንትን ይላሉ። ጡረታም ሲወጡ ሀገራቸው ተመልሰው ለመግባት ቤታቸውን ይሰራሉ። ምን ይላሉና ያ remittance በጣም ትልቅ ገቢ ሆኖ ሀገሪቷን እስካሁን አቆይቷታል።
ቅርብ ጊዜ ሄደህ ታውቃለህ?
አንድ 6 ዓመት ይሆነኛል። መጨረሻ ላይ እንደውም ከ UN ም ከመውጣቴ በፊት እንግዲህ የሚገርመኝ ነገር ያለው ድሮ ሰው ከሌባኖን እርስ በርስ ጦርነት ሲመጣ እየተሰደደ የሚሄደው ወደ ሶሪያ ነበረ። የሌባኖን የእርስ በርስ ጦርነትም እንደው መቋጨት አለብን ብሎ አረቦች ተሰባስበው ሳውዲዎቹ ብዙ ወጪ አውጥተው ሌባኖን ገብቶ ሰላምና መረጋጋት ያመጣው የሶሪያ ወታደር ነው። ስለዚህ እኔ በማውቀው ድሮ ቤሩት ሌባኖን ጦርነቱ በኋላ የቆመው የሶሪያ ወታደር ገብቶ ሰላም አስፍኖ ነው። የሚገርመኝ ያለው አሁን በተገላቢጦሽ የሄድኩበት ጊዜ ሌባኖን ውስጥ ስደተኛ ሆኖ የመጣው የሶሪያ ሕዝብ ነው። So የተባበሩት መንግስታት በምሰራበት ጊዜ የነበረውን የስደተኛ ሁኔታ ለመመልከት ሌባኖንም ሄጄ ነበረ። በሌባኖን በኩል አድርጌ ሶሪያም ገብቼ ነበረ። ሶሪያ ውስጥም ያኔ በነበረው በተለይም እንግዲህ እርስ በርስ ጦርነቱ የጦፈበት ጊዜ ነበረ። አሌፖም ሌሎቹም ሌሎቹም ጋር ተዟዙሮን ያለውን ሁኔታ አይቻለሁኝ እና ከሞላ ጎደል ከነ ጦርነቱ ከነምኑም ሌባኖን የተሻለች ሀገር ሆና ስደቱም ፍልሰቱም ከሶሪያ ወደ ሌባኖን ሆኖ ነው የሄድኩት። አዎ፣ የተገላቢጦሽ ሆኖ።
በጣም ያሳዝናል። በጣም። ከዛሬ እንግዳችን ከአቶ መንገሻ ከበደ ጋር ያደረግነው ጨዋታ የመጀመሪያው ክፍል ይህን መሳይ ነበር። ሁለተኛውን ክፍል ከጥቂት ፋታ በኋላ ይዘንላችሁ እንቀርባለን። ለአሁኑ ለመሰናበቻችን ዜማ መርጠናል። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ።